ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ እንደተለመደው የተለያዩ መረጃዎችንና አዳዲስ ነገሮችን ይዤላችሁ መጥቻለሁኝ። ከኔ ጋር እስከ መጨረሻ አብራችሁ ቆዩ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉና ቤተሰብ እንሁን። ነባሮች ደግሞ ስለ ቪዲዮ አስተያየት ካላችሁ ታች comment ላይ አስቀምጡልኝ። ከመረጃዎችም እስኪ ወደ መጀመሪያው ልውሰዳችሁና እናንተስ ምን ተሰማችሁ? ዛሬ የሚወጣ አዳዲስ መረጃ አለ፣ እሱንም አጋራችኋለሁ። እኔም የተሰማኝን የተወሰነውን ለእናንተ አጋራችኋለሁ ማለት ነው። እሱም ትናንትና ህወሓትና መንግስት ታረቁ። መቼም ኢትዮጵያና ትግሪ ታረቁ አይባልም። ብዙ ሚዲያዎች ግን ትግሪና ኢትዮጵያ ታረቁ እያሉ እየዘገቡት ነው ማለት ነው። ምክንያቱም ትግሪና ኢትዮጵያ እንዴት ነው የሚታረቁት? ትግሪ ራሷ ኢትዮጵያዊ ነች። ታረቁ የሚባለው ህወሓትና መንግስት ናቸው። የዛሬ 2 ዓመት አካባቢ ራሳቸው ህወሓቶች በጀመሩት ጦርነት ብዙ መከላከያዎች ሳያስቡት ከዚህ ዓለም እንዲለዩ በማድረግ ተኩስ በመጀመር 2 ዓመታትን ከመከላከያዎች ጋር ሲዋጉ ቆይተው በትናንትናው ዕለት እርቅ ብለው እርቅ ፈጥረዋል ማለት ነው። እርቅ የፈጠሩት እነማን ናቸው ካላችሁ ህወሓትና መንግስት። ያው የድሃ ልጅ ያልቃል፣ ህዝብ ይታረቃል እንደሚባለው። እኔ ግን ውስጤን በጣም ያመመኝ ብዙዎቹ እንኳን ደስ አላችሁ እየተባባሉ ነው። እኔ ግን ውስጤን በጣም አሞኛል። እሱ ምንድን ነው? ለ2 ዓመታት ያህል የትግራይ እናት አንብታለች፣ የአማራም እናት አንብታለች። ምክንያቱም የእነሱ ልጆች ናቸው የረገፉት በመሀል። መንግስት ምን ሆነ? ምንም አልሆነም። ህወሓትስ ምን ሆነ? ምንም አልሆነም። እኔ ያዘንሁት ለሞቱት ወገኖቻችን ነው። እንደዚሁም በራብ፣ በሲቃይ፣ በመሰደድ፣ በመፈናቀል በጣም ብዙ እናቶች እየተሰቃዩ ላሉት ለእነሱ ነው ያዘንሁትኝ። እንግዲህ ህወሓቶች በጀመሩት ጦር 2 ዓመት ሙሉ ያለቁትን ህዝብ ደግሞ ስታስቡ ጌታቸው ረዳ የሚባለው የህወሓት ራሱ ህወሓት ነው እና እሱ እንደተናገረው ከሆነ በትግራይ ህዝብ ወደ 100,000 የሚሆን በውጊያው ህይወቱን አጥቷል አለ። እሱ ያው ቀንሶም ሊሆን ይችላል። ምክንያቱም እውነቱን መናገር ስለማይችሉ ማለት ነው። ስልጣን ያላቸው ሰዎች እውነቱን አይናገሩም። ምክንያቱም በህዝብ እንዳይጠሉ፣ በህዝብ እንትን እንዳይሉ ስለሚፈልጉ። እና 200,000 ሰው አለቀ ካለ እንዳ በቀላሉ 2 ዓመት ሙሉ ውጊያ ላይ 200,000 እንኳን ሰዎች አለቁ ቢባል 200,000 እናት እያነባች ነው። ምናልባትም 200,000 ህጻናት አባቱን አጥቷል። እና ብዙም እናቶች አንብተዋል፣ አልቅሰዋል፣ ተቸግረዋል። ይህን ሁሉ ለምን ተጀመረ? ለምን ጀመሩት? ብዙ ንብረት ወድሟል። እንግዲህ በአማራ እንኳን ብትመጡ የብዙዎቻቸው ከብቶች፣ እንስሳዎች እንደሱም እህላቸው ተቃጥሏል። እንስሳዎቹ ታርደው ተጥለዋል። ይህ ሁሉ የሚሆነው አንድ ሰው ያየውንና የሰማውን ነው እንትን የሚለው አሚሮ የሚያስተናግድለት። ይሄም ክፉ ክፉ ነገር በመናገር የአማራ ሕዝብ እናንተን ጎድቷችኋል በማለት ለትግራይ ወጣቶች ይህን ነገር በማስተላለፍ እነሱም ያው ብዙ መረጃ ሳያጣሩ እዚህ ውስጥ በመግባት ብዙዎቹ ተጸጽተዋል። ብዙዎቹም ህይወታቸው አልቋል። እንደዚሁም የአማራ ሕዝብ በመሀል ላይ ታውቃላችሁ ተኩስ አቁም ተደርጎ ነበረ። በዛን ሰዓት ተኩስ አቁም ቢደረግም ተመልሰው ህወሓቶች ተኩሱ እንዲቀሰቀስ አድርገውታል ማለት ነው። በአንድ ሀገር ላይ ሁለት መንግስት ሊኖር አይችልም። ግን የድሃ ልጅ አልቆ አልቆ መጨረሻ ላይ ራሳቸው መንግስትና ህወሓት እርቅ ፈጽመዋል ማለት ነው። በትናንትናው ቀን እርቁ ደግሞ ያው ህወሓት ጦር እንፈታለን፣ ከዚህ በኋላ ጦር አንፈልግም፣ ብዙ ተጨቁነናል፣ ብዙም ተጽዕኖ ደርሶብናል፣ ያው የትግራይ ህዝብ እየተራበም ነው፣ ብዙም በህይወት የለም በማለት ሲናገር ነበር። ይህን ሁሉ እንዲሆን ያደረገው ማን ነው? ለማን ነው የሚዋጋው ሰው? እንግዲህ አንድ ኢትዮጵያ ናት። ትግሬ ወይንም አማራ ወይንም ሌላ ብሔር ተብሎ መከፋፈል አይቻልም። አንድ ኢትዮጵያ ናት፣ ኢትዮጵያ ናት። መንግስት እስካለ ይመራል፣ አገር ትቀጥላለች። መንግስት ግን ወይን ይሾማል ወይንም ደግሞ ይሻራል። የሞቱም አሉ፣ ይሞታሉ። እና ስለዚህ ለምን ህዝቡን ድሃውን እንደዚህ እንዳባሉትኝ? አሁንም ቢሆን ሰላም እነሱ ሰላም ቢፈጥሩ ለራሳቸው ነው እንጂ ህዝቡ ሰላም አይሆንም። ምክንያቱም የአማራ ልጅ የትግሬ ልጅ ነው የገደለው፣ የትግሬ ልጅ ደግሞ የአማራ ልጅ ነው የገደለው። በእርግጥ መከላከያ የኢትዮጵያ ቢሆንም፣ የተለያየ ሀገር መከላከያ ቢመጣም ግን ቂም ይኖራል። ቀጣይ ላይም ለቀጣይ ትውልድም ሌላ መዘዝና ቂም ነው ትተው የሚያልፉት ማለት ነው። እና እኔ በጣም ያዘንሁት፣ ልቤ የተነካው፣ የተሰበረው ያለቁትስ ህዝቦች፣ ያለቁትስ መከላከያዎች፣ ያለቀሱትስ እናቶች ንብረታቸውንስ በ2 ዓመት ያጠፉትን በስንት ዓመት ሊመልሱት ይችላሉ? የሞቱትን ሰዎች መመለስ ይችላሉ? ከትግራይ 100,000 ህዝብ አለቀ ቢባል፣ ከአማራ ደግሞ 100,000 ህዝብ አለቀ ቢባል፣ መከላከያ ሲጨመር ምን ያህል ሊሆን ነው? ይህን ሁሉ ድምር መልሱ ቢባሉ ይመልሳሉ? ለራሳቸው ጥቅም የራሳቸውን ልጆች በውጭው ዓለም እያስተማሩ የድሃውን ልጅ አስጨረሱት። ይህም ቢሆን ግን ያው ለቀጣይ ደግሞ ሌሎች እንዳያልቁ ሌሎችም እንዳይሞቱ እርቅ ፈጥረዋል ማለት ነው። እርቁ እንዲፈጸም ትልልቅ የአፍሪካ ባለስልጣኖች እንደዚሁ መንግስቶች ክብር ይገባቸዋል። እናመሰግናለን። ኢትዮጵያ አረሳችሁም። ምክንያቱም ለቀጣይ ደግሞ የባሰም ሊሆን ይችል ነበረ። ወደ ትግራይ ሀገር ስመጣላችሁ ብዙ ጊዜ በውጭው ዓለም እናታቸው ማግኘት፣ በውጭው ዓለም የሚኖሩ እህቶቼ እንደዚሁም ወንድሞቼ የእናታቸውን ቤተሰቦቻቸውን ደውለው ማግኘት አይችሉም። ስልክ ተቋርጧል፣ መብራትም የለም። እሱ መመለሱ አሁን ያው እርቅ ከተፈጠረ ይመለሳል። እሱ መመለሱ ደስ ይለኛል። በጣም ነው ደስ የሚል። ምክንያቱም ጭንቀቱን በጣም አውቀዋለሁኝ፣ እረዳዋለሁኝ ምን ያህል እንደሚያስጨንቅ ቤተሰብ ሳናወራ ስንቀር በህይወት አሉ የሉም የሚለው ነገር ስታስቡ በጣም ያማል። ህይወት አይደለም የሚኖረው፣ የቁም የቁም ሞት እንደሚባለው ማለት ነው። ቆመናል፣ ግን ሀሳባችን ያለው ቤተሰብ ጋር ነው። ቤተሰብ ማግኘት አይቻልም። እንደዚሁም አገራችን ላይ ነው። ሀገር ውስጥም ያሉትን የምንፈልጋቸውን ሰው ማግኘት አንችልም። ብር እንኳን ይላክ ቢባል እዛ ቤተሰቦቻችን በራብ እያለቁ እየሞቱ፣ እኛ ግን እዚህ እየሰራን ብር እያመጣን ነው። ያንን ብር እንኳን ለመላክ ብናስብ መላክ የማይቻልበት ደረጃ ላይ ነው ያለኑ የነበረው። እንግዲህ አሁን እርቅ ከተፈጠረ ይከፈታል፣ ሁሉም ነገር ይከፋፈታል ብዬ ተስፋ አደርጋለሁ። ግን ዛሬ በሰሜን እዝ ላይ ለመጀመሪያ ጊዜ ጦርነት ሲፈጠር ያለቁትን መከላከያዎች መታሰቢያ ተደርጎ ይውላል ብለው የኢትዮጵያ ፌዴራላዊ መንግስት መግለጫ አውጥቷል ማለት ነው። ስለዚህ ዛሬ መጀመሪያ ቀን ጦርነት የጀመሩ ቀን ህወሓቶች የጨረሷቸውን የጨፈጨፏቸውን መከላከያዎች መታሰቢያ ቀን ነው ማለት ነው ዛሬ። እና እናንተም የተሰማችሁን ታች comment ላይ አስቀምጡልኝ። እኔ ግን ልቤ በጣም ተሰብሯል፣ አዝኗል። ምክንያቱም የሞቱት ያሳዝኑኛል። የሞተ ነው የተጎዳው። መንግስት ተመልሶ ታረቀ፣ ድሃ ግን ህይወቱን አጣ፣ በህይወት የለም። እና ይሄን ነገር ሳስብ በጣም ውስጤን አመመኝ ማለት ነው። በእርግጥ ለቀጣይም ሌላ ሰው እንዳያልቅ፣ ከዚህ በላይ እንግዲህ አያልቅ መቼም፣ ሌላም ሰው እንዳያልቅ መታረቃቸው ደስ ይላል። እና ይሄን ይመስል ነበረ። ወደ ሁለተኛው መረጃ ስወስዳችሁ፣ ሁለተኛው መረጃ በአረብ ሀገር የምትኖሩ ልጆች እድሜያችሁ ረዘመ ማለትም ትልቅ ሆናችሁ አረጃችሁ መውለድ አትችሉም እያሉ የሚሳደቡ ሰዎች በጣም ብዙ አሉና ስድባችሁን ተቆጠቡ፣ አይመለከታችሁም። አንዲት ተስፋ የምትሆን ሴት ብቅ ብላለች። ምንም እንኳን ብታረጁ ሴቶችዬ ተስፋ እንዳትቆርጡ፣ በፈጣሪያችሁ ላይ ተስፋችሁን አድርጉ። እኔ በ52 ዓመቴ የልጅ እናት ሆኛለሁኝ ብላለች ማለት ነው። ይቺ ሴት እንግሊዛዊ ናት፣ የዋና አሰልጣኝ ናት እና ብዙ ጊዜ ልጅ ለመውለድ ፈልጋ ምንም አልተሳካላትም። ነገር ግን ተስፋ አልቆረጠችም። በ52 ዓመቷ ከማታውቀው ወንድ የዘር ልገሳ ተደርጎላትኝ ልጅ አግኝታለች ማለት ነው። ልጅን እናትም አባትም ሆኜ አሳድጋታለሁኝ። ሴቶች ሁላችሁ ምንም ያህል ቢሆን እንኳን እድሜያችሁ ተስፋ እንዳትቆርጡ። እኔ ብዙ ጊዜ ልጅ ለመውለድ ፈልጌ ሳይሳካልኝ ቀርቼ ብቸኝነትን መርጬ ያው ብቻዬን መኖር ጀመርሁኝ። ግን በ52 ዓመቴ ከማላቀው ወንድ የዘር ልገሳ ተሰጥቶኝ ወደ ሐኪም ቤት ሄጄ በማህፀኔ ውስጥ አስቀምጬ የልጅ እናት ሆኛለሁ ብላለች። ስለዚህ ብዙ ጊዜ አረብ ሀገር ላለን ሴቶች ማለት ነው በጣም ስድብ ይመጣልናል ከሀገራችን። እናንተ አርጅታችኋል፣ ልጅ መውለድ አትችሉም፣ ስራ ተጎድታችኋል፣ ብቻ ብዙ የተለያዩ ስድቦች አሉ። እናስተናግዳለን ሁላችንም። እና ይቺ ሴት ተስፋ የምቆርጥ ሴት እንዳይኖር ብላለች፣ አስተላልፋለች። ሲቀጥል ደግሞ እኛ በአረብ ዓለም ውስጥ የምንኖር ኢትዮጵያ ለመግባት እያመነታን ቆይ ነገ ቆይ ዛሬ እያልን እዚሁ እድሜያችንን ቅርጥፍጥፍ አድርገን እንበለዋለን ማለት ነው። በአስራ ምናምን ዓመታችን እንመጣና በ30 ምናምን ዓመታችን ደግሞ አገራችን እንገባለን። ከዛም ደግሞ ያው ስራ የጎዳት የከሳች የጠቆረች የሚል ምርጫ ውስጥ ይከቱናል። እና ስለዚህ ራሳችንን እንጠብቅ፣ ውሳኔያችንንም ከረር እናድርገው። ለምሳሌ ዛሬ ዓመት እንገባለን ካልን ጠቅለል አድርገን ገብተን ሀገራችን የሆነ ነገር ፈጥረን መኖር እንችላለን። ይሄንን የምላችሁ እኔም ሴት ስለሆንኩኝ እና እኔም በዚሁ ዓለም ስለምኖር ሀሳቡ ምናምን ስለሚገባኝ ለዛ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። Subscribe ስለምታደርጉ፣ ስለምታበረታቱኝና share like ስለምታደርጉልኝም ክብርና ምስጋና ይግባችሁ እያሉኝ ቪዲዮ እዚህ ጋር ይበቃኛል። እናንተም የተሰማችሁ ታች comment ላይ እንድታስቀምጡልኝ እየጋበዝኳችሁ bye bye።